ለመምህራን፣ ለጤና ባለሙያዎች፣ ለመንግስት የስራ ኃላፊዎች በተለያዩ ውሳኔ እያረፈባቸው ቤቶቹ በውሳኔ የተሰጡበት ሁኔታ አለ። ገሚሱ በእጣ ተላልፏል፣ ግማሹ ደግሞ በዚህ አይነት ሁኔታ ሲሰጥ ነው የነበረው። ለዚህ መመሪያ ወጥቶለት በመመሪያ ነው ሲሰራ የነበረው ማለት ነው። ስለዚህ ኮንዶሚኒየም ሲሰጥ የነበረው በእጣ ብቻ ነው የሚለው አንደኛ የተሳሳተ መረጃ ነው ከመነሻውም ማለት ነው። ኮንዶሚኒየም ሲሰጥ የነበረው በዚህ ስርዓትም ጭምር ነው። አሁን በቅርብ ጊዜ ደግሞ አጠቃላይ የተገነቡት ኮንዶሚኒየም ስንት ናቸው? ከዛ ውስጥ ስንቱ ተሰጠ፣ ስንቱ ቀረ፣ እንዴት ተሰጠ የሚለውንም ለማወቅ በጥቅሉ ጥረት አደረግን። 1997 ከተመዘገቡት 1 ሚሊዮን ውስጥ የተወሰነው አግኝቶ አንዳንዱ መዝገባዎች ትክክልም አይደለም የሚል ተነስቶ ወደ 600 ሺህ የሚሆነው ያህል ሕዝብ የአዲስ አበባ ነዋሪ አይደለም የሚልም ቅሬታ ተነስቶና መረጃው ተጣርቶ እውነትም ግማሽ ያህል የሚሆነው የአዲስ አበባ ነዋሪ እንዳልሆነ ተመዝጋቢው መረጃዎቹ እንደሚያሳዩ ከስራ ክፍሉ አግኝቻለሁኝ። ይህንን መነሻ በማድረግ ዳግም ምዝገባ ተብሎ 2005 ዓመተ ምህረት የ97ቱንም ከዛን ወዲህ አዲስ ተመዝጋቢዎችንም 40/60 ቤቶችንም በተመለከተ እንደገና መመዝገብ ተጀመረና ተከናወነ ማለት ነው። ከዛ ውስጥ አሁን በቅርብ ከተሰሩት ውስጥ ቤት ያገኘው አግኝቶ ወደ 650 ሺህ የሚሆን ሰው አሁንም የኮንዶሚኒየም ቤት ተጠባባቂ ነው። ባለፉት 2 ዓመት ውስጥ ያለቁትን ቤቶች በምናይበት ሰዓት የ20/80 ወደ 96 ሺህ የሚሆኑ ያህል ናቸው። ከዛ ውስጥ 32 ሺህ እጣ ወጥቶለታል ማለት ነው። ወደ 23 ሺህ የሚሆነው ለልማት ተነሺዎች ከተማ መሀልም ከተማ ዳርም ላሉ የልማት ተነሺ ገበሬዎችና በተለያየ ምክንያት ደግሞ ከመሀል ከተማም የተነሱ ወደ 400 ያህል የሚሆኑ ልማት ተነሺዎች የሚሆኑ ቤቱ ተሰጥቷቸዋል። ቤቱ እንዲሰጣቸው ተደርጓል። የተለያዩ የመንግስት የስራ ኃላፊዎች በተለይ ከተማውን እያገለገሉ ያሉ በወረዳ፣ በክፍለ ከተማ፣ በከተማ አስተዳደር ለካቢኔው ጭምር ቤት የለውም ከተማ አስተዳደሩ እየሰራ ካለው ኮንዶሚኒየም ላይ በውሳኔ እንደ ድሮ ድሮ ሲደረግ እንደነበረው ነው የሚሰጠውና ከዛም በኋላ ራሳቸው ከፍለው ቤቱን የራሳቸው የሚያደርጉበት ሂደት አለ። በአጠቃላይ ይሄን ያህል ተሰጥቶ ወደ 29 ሺህ የሚሆኑ ቤቶች በደንብ ስላልተጠናቀቁ በእጃችን ያሉ ፊታችን ላይ በጣም የምናወጣባቸው ደግሞ አሉ ማለት ነው። ይሄ ብቻም አይደለም። በዚህ ውስጥ በ97 ዓመተ ምህረት የተመዘገቡት ዳግም ቢመዘገቡም ቅድሚያ ማግኘት ስላለባቸው እነሱንም እስኪ ስንት ናቸው እንወቅ ብለን መረጃ ለማጥራት ጥረት አድርገናል። 45 ሺህ ያህል ይሆናሉ። ከዛ ውስጥ በትክክል ቆጠቡ ተብሎ መረጃው የደረሰን 18 ሺህ ያህል የሚሆኑ ናቸው። እነኚህን አሁን በእጃችን አሉ ወደ 29 ሺህ ቤት የምንላቸው ቅድሚያ የማግኘት መብት አላቸው። ከ97 ዓመተ ምህረት ጀምረው ሲጠባበቁ የነበሩ ናቸውና እጣ ይወጣል። በእጣው መሰረት ግን እጣው ሲወጣ ቅድሚያ ለነሱ ነው እጣ እንዲወጣላቸው የሚደረገው ማለት ነው። ይሄም ሆኖ እንግዲህ በድምሩ እንየው ወደ 650 ሺህ ያህል ሰው ነው በእጃችን ያለው። ከዛ ላይ አንድ 30 ሺውን አካባቢ ብንቀንስ ሊቀር የሚችለው ወደ 620 ሺህ የሚሆን ሰው ነው። የኮንዶሚኒየም ግንባታው በ15 ዓመት እንኳን አቅርቦትና ፍላጎቱ እንዲቀራረብ ያላደረገ ነው። ሙሉ ለሙሉ መመለስ ሳይሆን እንዲቀራረብ እንኳን በጣም የተራራቀ የከተማ ነዋሪው በተለያየ የቤቶች ስራ ፕሮግራም ቤት ማግኘት መቻል አለበት። መንግስት ቤትን ለማቅረብና የመኖሪያ ቤትን ችግር ለማቅለል የተለያየ ስትራቴጂዎችን ነው ነድፎ መስራት አለበት። አንድና አንድ ብቻ መሆን የለበትም መንገዱ። ዋናው ችግሩን ማቅለል ስለሆነ፣ ዋናው ቤት ማቅረብ ስለሆነ ቤት ማቅረብ የሚቻልበትን የተለያዩ ስትራቴጂዎችን ነድፎ ህብረተሰቡም ችግሩን ተረድቶት ይሄ በአንድ ጊዜ ተገንብቶ ሊቀርብ የሚችል አለመሆኑን ማውቆ ከስር ከስር የገነባ ነው ነጣ እያወጣንበት እንሄዳለን።
ነገር ግን ረዥም ጊዜ መጠበቅ 15 ዓመት ሙሉ እንኳን ግማሽ መድረስ ያልቻለን በዚህ ጊዜ ውስጥ በፍጥነት ገንብተን ለ650 ሺህ ያህል ሰዎች መኖሪያ ቤት እናቀርባለን ብለን ህዝቡን ማታለል አልፈለግንም። ስለዚህ ካቢኔው ምን እናድርግ ብሎ ወደ ውይይት ገባ። የተደረጉ ጥናቶችን የድሮ ጥናቶችን አየን። የተለያየ የቤት ማቅረቢያ ስትራቴጂዎች ከተማ አስተዳደሩ ሲያይ የነበረውን እንደ ግብአት ወሰድን። የራሳችንንም አከልንና በ40/60 ሆነ በ20/80 ተመዝግበው አቅም ያላቸው፣ የተሻለ ገቢ ያላቸው፣ ፍላጎትም ያላቸው ከተማ አስተዳደሩ እየገነባ እስከሚያቀርብ ቁጭ ብለው ከሚጠብቁ እንዲገነቡ ለምን መሬት አንሰጣቸው? ለምን መሰረተ ልማቱን እኛ አንሞላም? ለምን አንረዳዳም? ትንሽ ሸክሙንም ቀለል ለምን አናረግም? አራትም አምስትም ብሎክ ይሰራ፣ የተወሰነ ሰው ቤት ያገኛል። ፍላጎት ካለ ገቢ ካለ ይህንን ማድረግ ትክክለኛ ስትራቴጂ ነው ብለን እናምናለን። ይሄ ማለት የኮንዶሚኒየም ቤት ግንባታ እናቆማለን ማለትም አይደለም። በእጃችን ያሉት እጣ አይወጣም ማለትም አይደለም። ከዚህ በፊት እጣ ይወጣላቸው 32,000 ሰው ቤቱን አያገኝም ማለትም አይደለም። ምንም አያገናኘውም። ተጨማሪ ስትራቴጂ ነው። ተጨማሪ ነው የሚለው እናንተም ዜና ስትሰሩ እንዳያችሁት ማለት ነው። ስለዚህ ተጨማሪ የቤት ማግኛ መንገዶችን ማየት ይገባናል ብለን በምናይበት ሰዓት ምንድን ናቸው ብሎ ማብራሪያ መጠየቅና እነሱን ማወቅና በዛ ውስጥ መግባት የሚፈልገው እንዲገባ ማድረግ ይገባል። ከዛ ውጪ ግን በትክክል ባልተረዱት ወይም ደግሞ ሁል ጊዜ ሁሉን ነገር ፖለቲካ የማድረግ፣ ለህዝቡ የመጣውንም ጥሩ ተጨማሪ ነገርም ፖለቲካ የማድረግ፣ ለፖለቲካ ግብአት መጠቀም፣ ይሄ በእውነት ህዝቡን ለመጥቀም ሳይሆን በጣም ግለኝነት የገነነበት ጊዜ ላይ እንዳለን ነው የሚያሳየው። ከዛ ውጪ ፍላጎት አለው ተብሎ እኮ ፍላጎት ዳሰሳ ተሰርቷል፣ ተመዝጋቢው ላይ ማለት ነው። የፍላጎት ዳሰሳ ተሰርቶ ሰዎች ስለተገኙ ነው መገንባት እንፈልጋለን ተደራጅተን በጋራ የሚልም ፍላጎት ቅጽ ጭምር ተሞልቷል ማለት ነው።
ተመዝግቦ እየጠበቀ ያለው ማለት ነው።
ይሄ ተመዝግቦ አይጠበቅም።
ገንዘብሳ ማለት አሁን ለምሳሌ እሱ
ባንክ አለ። መንግስት እሱ ነው ግብአት ያልነው። ከመሬት ውጪ መሬትን ከሊዝ ነፃ አቅርበን ምንድነው ዲዛይን ሰርተን የከተማው ዲዛይን ደረጃውን የጠበቀ መሆን ስላለበት የባንክ ብድር አገልግሎት ማግኘት እንዲችሉ ከባንኮች ጋራ መንግስት አመቻችቶ ስርዓት አበጅቶ በኋላ ደግሞ አብረው በሚሰሩበት ሰዓት በተለያየ መንገድ አንዱ ተጠቅሞ ሌላው የተጎዳ አይነት ሁኔታ እንዳይመጣ ይህንን መከላከል የሚቻልበት የአሰራር ስርዓት ተዘርግቶ ይህንን እነሱም አምነውበት አብረን አጽድቀነው ስራ ላይ የሚውል ነው፣ አማራጭ ነው። ይህም ብቻ እኮ አይደለም፣ ከግለሰብ ጋር ሁሉ እኮ እያሰብን ነው። ቤት የሚፈልገው እኮ ይሄ የተመዘገበው ብቻ እኮ አይደለም። ያልተመዘገበ ቤት የሚፈልግ ከተማው ላይ መሬት ያለው ነገር ግን መስራት ያቃተው ማልማት ያቃተው ማህበረሰብ አለ። ስለዚህ ገንዘብ ካለው ጋራ አገናኝተን አንዱ ሌላውን በማይጎዳበት ስርዓት በጋራ ማልማት የሚቻልበት። ነጮቹ እኮ ፈረንጆቹ ብዙ ነገር አብረው ይሰራሉ። ኢትዮጵያውያን ግን ብዙ ነገር እንረዳዳለን፣ ከራሳችን ቆርሰን እንሰጣለን። የኔ የምንለው ግን ብዙ ነገር አጥረን መያዝን በጣም ዋናው የዋስትና መንገድ አድርገን እንይዛለን። አብረንም እየሰራን አብረንም እያለማን አብረን እየተጠቀምንም ብዙ ዋስትና ሊሰጡ የሚችሉ አሰራሮችን መዘርጋት እንችላለን። ሌሎችም የቤት በትንሽ ወጪ በቀላል ወጪ የሚሰሩ ቤቶችን ከሌሎች ሀገሮች ተምረን መስራት የምንችልበትና ይህንን ሊሰሩ የሚችሉ ገንዘብ ያላቸው አካላትንም እየሳብን ማህበረሰባችን በተራዘመ ክፍያ ቤት የሚያገኝበትን መንገድ ማየት አለብን ብለን ወደዛ ጥናትም እንገባለን በቅርብ ጊዜ ውስጥ ማለት ነው። እነኝህን ሁሉ ነገሮች ነው ያየነውና የከተማ ውስጥ እውነት ነው አንዱ ትልቁ አንገብጋቢው የመኖሪያ ቤት ነው። መኖሪያ ቤትን በተመለከተ ያለው መረጃ ይሄ ነው። ይሄ ማለት ግን መኖሪያ ቤት ኮንዶሚኒየም በሚሰጥበት ሰዓት ምንም አይነት ህገወጥነት አልተሰራም እያልኩ አይደለም። እናጣራዋለን። እሱ ልክ መሬት ላይ እንዳልኩት እውነት የተባለው ለልማት ተነሺዎች ልማት ተነሺዎች ጋር ነው ወይ የደረሰው? የመንግስት ኃላፊዎች፣ አመራሮች ህዝብን ስለሚያገለግሉ ሌላ መኖሪያ ቤት ማቅረብ ስላልተቻለ ከዚህ ላይ ነው ተወስኖ የተሰጠው። በትክክል ለሚገባቸው ሰዎች ነው ወይ የተሰጠው? እንዲሁም ከሌሎች የተሰጡ ወይም የተሄዱበት ህገወጥ አሰራሮች ካሉ ከህገወጥነት ጋር ምንም አይነት ስምምነት የለንም። እዛም እዚህም ከዚህ በፊት ሲፈጠሩ ሲሰሩ እንደነበሩት አይነት ህገወጥነቶች ሊኖሩ ይችላሉ። ከዚህ በፊት በኮምፒውተር ላይ የሚፈልጉትን ሰው ኮንዶሚኒየም data ው በደንብ arrange ተደርጎ በኮምፒውተር system በ IT system አይደለም የሚፈልገው ወጪ ሲደረግ እጣ ሲወጣ የነበረው ማጭበርበር አይደረግም ሊባል አይችልም። ዛሬም ቢሆን ማለት ነው። በግልጽም በስውርም የተደረገ ማጭበርበር ደግሞ ካለ በማንም ስም እንዲነገድ ለማንም ከለላ ደግሞ እንዲደረግም አንፈልግም። ይህንን እናጣራዋለን።
ከዚሁ ጋር አያይዞ ያው እየነካኩትም ስለሆነ ብዬ ማለት ነው፣ የኢዜማ ጥናት ሰርቻለሁ ብሎ ያው በሚዲያ ይፋ አድርጎታል። ስለዚህ በትክክልም ይሄ ለልማት ተነሾች ነው፣ እንደ ኢዜማ ጥቆማ ለልማት ተነሾች ነው ወደ 20,000 የሚጠጉ የጋራ መኖሪያ ቤቶች የተሰጡት። እንደገና በአንድ ወገን ደግሞ አይደለም የሚሉ ሁለት አይነት ነገሮች ናቸው አሁን ከተማ ውስጥ ወይም ደግሞ በጣም መነጋገሪያ አጀንዳ የሆኑት ማለት ነው። ይሄንንስ በመከታተል የሚለውን ነገር
እኛ ጋር ነው መረጃ የሚያሳየው ማለት ነው። ማስረጃዎቻችን የሚያሳዩት ለልማት የተነሱ መሬታቸውን ለልማት የሰጡ አካላት ቤት እንዲሰጣቸው ተደርጓል። አይደሉም ከተባለ ማንኛውም መረጃ ያለው አካል ቢመጣ ለማየት ይህንን ነው። እዛ ውስጥ የተሰራ በዚህ ሽፋን የተሰራ ማጭበርበር አንድም ይሁን 10ም ቤት ይሁን 20 የተደረገ ማጭበርበር ካለ እናያለን፣ እናጣራለን። ከዛ ውጪ ግን ለልማት ተነሺዎች መሬታቸውን ለልማት ሰጥተው ኮንዶሚኒየም እንዲገነባ አድርገው ራሳቸው ግን እርሻቸውን መኖሪያ ቤታቸውን everything አጥተው እዛም እዚህም ህይወታቸው ለችግር የተጋለጡ አካላት ለምን መተኪያ ቤት ይሰጣቸዋል የሚል ካለ ደግሞ በይፋ ይውጣና እሱ ላይ እንነጋገራለን።
አብዛኛው ሰው እንደውም ምንድን ነው እነዚህ አርሶ አደሮች እውነት ነው ተፈናቅለው እንደዚሁ መቅረት የለባቸውም፣ መተኪያ ነገር ያስፈልጋቸዋል። በትክክልም ለነሱ ከዋለ እነዚህ መኖሪያ ቤቶቹ ለነሱ ከተሰጡ ቀዋሚ የለንም የሚል አብዛኛው ሰው ማለት ነው። ያው አርሶ አደር ሲንገላታና ሲቸገር ማንም ሰው እንዲህ ማየት ስለማይፈልግ ማለት ነው። ግን በእነሱ ስም አሁን በሌላኛው በኩል ደግሞ እየወጣ ያሉ መረጃ የኢዜማን ጥቆማ ተከትሎ በትክክልም መጣራት አለበት። የወይዘሮ አዳነች ካቢኔ በአግባቡ አጣርቶ ለህብረተሰቡ ይፋ ማድረግ አለበት። ምክንያቱም ከምን ተያይዞ የመጣ ነው። እኛም ጋር ያሉ መረጃዎች የሚያሳዩት የጋራ መኖሪያ ቤት አገኛለሁ ብሎ ላለፉት 15 ዓመታት ህብረተሰቡ ቆጠበ። ቆጥቦ ከዛሬ ዛሬ ዕጣ ይወጣልኛል ደርስኛል ብሎ ተስፋ እያደረገ ለካቢኔ የማስተላለፍ ለሌሎች የመስጠት እንዲህ አይነት ነገር ሲመጣ እኔ ቆጠብኩ፣ ቤቱ ይገነባል፣ እጠብቃለሁ፣ አይወጣልኝም፣ አይደርስልኝም፣ ለሌላ ወገን የሚተላለፍ የሚሉ ተስፋ የመቁረጥ አይነት ነገሮችም እየተነሱ ስለሆነ ማለት ነው። እነዚህ ሁሉ አንድ ላይ ተጣርተው ህብረተሰቡን address ባደረገ መልኩ እንዴት ነው የሚገለጸው የሚለው ለማንሳት።
እንግዲህ ቅድም እንዳነሳውልህ 96,000 ያህል የሚሆኑት የ20/80 እና ወደ 29,000 ይመስሉኛል የ40/60 እነኚህ ቤቶች ውስጥ በድምሩ ወደ ከ55 እስከ 60 ሺህ የሚደርሰው ወደ እጣ ነው የሄደው። መጀመሪያ ይሄ መረጃ ይያዝ። በወሰን ምክንያት በተለያየ ምክንያት ችግሮች ገጥመውታል። እሱን ቶሎ ብለን ተወያይተን ከሚመለከተው አካል ጋር ባለእጣዎቹ ሊደርሱት የሚገባን እንዲደርሳቸው እናደርጋለን። መፈታት አስቀድመው መፈታት ያለባቸው ችግሮች ስላሉባቸው እንጂ እሱ ወደኋላ የተመለሰ ነገር ምንም አላገኘውም። እዚህ ሊመለስም አይችልም። ከዛ ውጪ በእጣም ውስጥ ይሁን ነው የምለው እኔ። በልማት ተነሺ ምክንያትም ሽፋን የተወሰደ ወይም ደግሞ የማይገባው ሰው የወሰደው ኮንዶሚኒየም ካለ እናጣራለን። ከሌብነት ጋር ምንም አይነት ዝምድና የለንም። ህብረተሰቡ የአዲስ አበባ ማህበረሰብም የአዲስ አበባ ነዋሪም ይሄ በልማት ተነሺነት ቤት ያገኘውም ሁሉም መብት አለው። ግን የሚጠይቀው ፍትሐዊ መብት ነው። ሌላው ሰው ለምን ተገለገለ፣ ለምን የሚገባውን አገኘ የሚል ቅሬታ እያቀረበ ነው የሚል እምነት የለኝም። ነገር ግን ይሄንን ባልሆነ ልባስ ለተለያዩ የፖለቲካ ፍላጎት ወይም ሌሎች ፍላጎቶች ማለት ነው፣ የሌብነት ፍላጎትም ሊሆን ይችላል፣ ሽፋን የመጠቀም ሁኔታ አለ። ይሄ ደግሞ ዋናው ማሳያዬ 40/60 ይሁን 20/80 ቤትን በተመለከተ እንደ ተጨማሪ አማራጭ መገንባት ለምትፈልጉት መሬት ግብአትን እያቀረብን እኛን ከምትጠብቁ ልናቀርብላችሁ እንችላለን ሲባል ኮንዶሚኒየማችሁ ጠፋ፣ አታገኙትም፣ ከእንግዲህ ወዲያ በቃ ተከፋፈለ፣ ያው ቀድሞ የተጀመረው ብዙ ብዙ ነገር እየተባለ ነው ያለውና ይሄ ያለ እውቀት ነው የተደረገው አልልም። ይህንን የሚያደርጉ ሰዎች ምክንያት አላቸው፣ ግን የማህበረሰብ አይደለም። ማህበረሰቡ መረጃ እንሰጠዋለን። አሁንም ስናጣራ እኮ መረጃ እናቀርባለን። በጣም ባለእጣዎችንም ስናስረክብ በፊት ለፊት ሚዲያ ባለበት ነው የምናስረክበው ማለት ነው። ይሄ ነዋሪ አይደለም፣ እጣ የደረሰው አይደለም ብሎ መረጃ ይዞ የሚመጣ ካለ ደግሞ አገዘን ማለት ነው። በዚህ ሁኔታ ነው የምንሄደው።
ይህ አሁን የዚህ ግንባታ ውስጥ እንዲሁ እንደተንገዳገደ አሁንም ይቀጥላል።
ግንባታን በተመለከተ አሁን ያላለቁ በእጃችን አሉ። በ2013 ደግሞ አዳዲስ ለመጀመር ወደ 52,000 የሚሆኑ በተለያየ መንገድ ገንዘብ እየፈለግንበት ያለ ነው። ያው እንግዲህ በተቆጠበ ገንዘብ ነው የሚሰራው የሚለውም የተሳሳተ ነው። በባንክ ብድር ነው ኮንዶሚኒየም የሚሰራው። የባንክ ብድር ማግኘት አለብን። የባንክ ብድር ላይ ማግኘት ላይ ትንሽ የከተማ አስተዳደሩ ተግዳሮት ገጥሞታል። ይህንን በሂደት ለመፍታት እየሮጥን ነው ያለ ነው። መሬት ተዘጋጅቷል። በመሬት በኩል ችግር የለብንም። በሌላ በኩል ደግሞ በክራይ ማቅረብ የምንችለውን ቤትም ጭምር ማስገንባት አለብን። አሁን የክራይ ቤቶችን እየገነባን ቢሆን ኖሮ ለከተማ አስተዳደር ሰራተኞች፣ ኃላፊዎች ቤት እየወሰኑ በውሳኔ መስጠት አያስፈልግም ነበር። በክራይ ከተማ አስተዳደሩ ተከራይቶ ሊያቀርብላቸው ይችል ነበርና በክራይ የምናቀርባቸውንም ቤቶች መገንባት መቻል አለብን። እሱን ትንሽ መንግስት በጀት ተጨማሪ ከከተማ አስተዳደሩ ገቢ ተጨማሪ እንዲደጉመን ጥያቄ አቅርበናል ለገንዘብ ሚኒስቴር። እሱም ጥሩ ምላሽ ያገኛል ብዬ አምናለሁኝ። የተጀመሩትንና እነኚህ ተጨማሪ 52,000 ያልኳቸውን ቤቶች በዚህ አመት ትኩረት አድርገን የምንሰራባቸው ናቸው። ለ2014 አዳዲስ እያቀድን እንሰራለን። ይሄን ያህል እየሰራን እያቀረብን ነው የምንሄደው። 650 ሺውን ለማቅረብ ግን ምን ያህል አመት ሊፈጅ ይችላል በእንደዚህ አይነት ሂደት? ምክንያቱም አቅም እኮ ነው የያዘን። የስራ ፍጥነትና ጥራት እዛ ውስጥ አንዳንድ ችግሮች አሉ። እነሱ እንዳሉ ሆነው ኮንዶሚኒየሞችን በተፈለገው ደረጃ በጣም በሰፊው ብንጀምርና ዘንድሮ አሁን 200 ሺህ 300 ሺህ ብንጀምር ደስ ባለን ገንዘብ በኖረንና ማለት ነው። አቅማችንን እናውቀዋለን ማለት ነው። ባንኮች ምን ያህል ማበደር እንደሚችሉ ይታወቃል። ስለዚህ ይህንን ሰርተን ለቆጠቡት ሲተላለፍ እውነት ነው ከነ እዳው ነው ወደ እነሱ የሚተላለፈው እና ለባንክ እየከፈሉ የሚሄዱት ብድሩ እነሱ ናቸው። ከ650 ሺህ ውስጥ ደግሞ በትክክል የቆጠበው ምን ያህል ነው የሚለውን መረጃ በምናይበት ሰዓት ወደ 200 ሺህ የሚሆነው ነው በትክክል የቆጠበው። ስለዚህ መቆጠባቸውን ይቀጥሉ። ግንባታ አናቆምም፣ እንቀጥላለን። በተቻለን መጠን እጣዎችን እያወጣን ቅድሚያ ለደረሰው እያቀረብን ነው የምንሄደው። አቅም ያላችሁ ደግሞ ብትደራጁና ብትገነቡ ቁጭ ብላችሁ እጣ ከምትጠብቁ አቅም እስካላችሁ ድረስ እሱ ፈጥኖ ይደርሳል ለማለት ነው።
ሌላው ከዚህ ተናንሶ ማይታይ የመልካም አስተዳደር ጉዳይ ነው። ህብረተሰብ ውስጥ እንደሚታወቀው እያንዳንዷን ጉዳይ አብዛኛው ሰው ጉቦ ካልሰጠ የማይስተናገድበት ሁኔታ እየተፈጠረ እንደመጣ ብዙ ጥቆማዎች ይመጣሉ። ጥቂቶቹ ደግሞ እንደ እድል ሆኖ ጥሩ ሰው ገጥሟቸው እየተስተናገዱ ይመለሳሉ እና በብዙ መልኩ የመልካም አስተዳደር ጉዳይ አንድ ሁለት ተብሎ የሚነሳ አይደለም። በየተቋማቱ የመልካም አስተዳደር ጉዳይ አለና ህብረተሰቡ ቀልጣፋ አገልግሎት አግኝቶ ሳይማረር እንደ ልቡ በማናቸውም ሰዓት ጥሩ አገልግሎት ማግኘት እንደሚችል ከወትሮው ከቀድሞ የተለየ የአገልግሎት አሰጣጥ ለማቅረብ ምንድ የታሰበ ነገር ካለ?
የመጀመሪያው ተቋማት በደንብ መገንባት አለባቸው። 2013 ላይ ርብርብ ከምናደርግበት ተቋሞቻችን በሰው ኃይልም በግብአትም ጠንካራ ተቋም እንዲሆኑና ለሰዎች እኩል አገልግሎትን መስጠት የሚችሉ አገልግሎታቸው ደግሞ ግልጽ የሆነ እንዲሆን ግልጽ መስፈርት አስቀድሞ የሚታወቅ ሁሉም ሰው መስፈርቱን እስካሟላ ድረስ እኩል የሚገለገልበት መስፈርት ካላሟላ ግን ተገቢ ያልሆነ ወቀሳ ስለሆነ ምላሽ የሚያገኝበት አሰራር መዘርጋት መቻል አለበት። ይህንም በአሰራርም በሰው ኃይልም እንሰራለን ማለት ነው። በተለይ ሰው ኃይላችን ላይ ከፍተኛ ርብርብ እናደርጋለን ማለት ነው። በተለያየ መንገድ በአቋራጭ ከማህበረሰብ ላይ መማለጃን በመቀበል የማይገባ ጥቅምን በመጠየቅ ራሱን መቀየር የሚፈልግ ሰራተኛ አመራር ራሱንም አይቀይርም፣ ማህበረሰቡንም ያንገላታል። በፍጹም ለዚህ ስፍራ ልንሰጥ አይገባም።
ይህንን ለማምጣት መጀመሪያ ብዙ አመራርና ሰራተኛ ነው ያለን የመለወጥ ከእንደዚህ አይነት አስተሳሰብ ውስጥ እንዲወጣ ሰርቼ ከተለወጥኩ ማህበረሰቡ ጋር የማገኘው ክብር ከገንዘብ ሁሉ በላይ ስጦታ ነው ብሎ እንዲያስብ ወደ ማድረግ አሁን እየሰጠን ያለነው ስልጠናዎች ይህንን ማዕከል ያደረጉ ናቸው። ባለፈው አዳማ ላይ ስዘግቡ የነበሩት ከሰራተኞች ጋር የዝግጅት ምዕራፍ ብለን የሲቪል ሰርቫንቱን የማሰልጠን ስራ ይህንን ትኩረት ያደረገ ነው። ተጨማሪ ተከታታይ እናደርጋለን። በእነኚህ ሂደቶች የማይለወጥን ደግሞ እየተካን፣ ያጠፋን እየጠየቅን፣ የሰራን በትክክል ያገለገለን እየሸለምን፣ እያበረታተን፣ ህዝብም እንዲያውቀው እያደረግን ተቋማት በደንብ ይገነባሉ ማለት ነው። ይሄ በምናደርግበት ሰዓት ውጣ ውረዶች አይገጥሙንም አንልም። እዛም እዚህም ለዚህ ተገዢ ባለመሆን ችግሮች ሊያጋጥሙን ይችላሉ። በተለይ ከተማ ብዙ ሌብነትና ህገወጥነት ስለሚበዛበት ማለት ነው። አይደለም አዲስ አበባ፣ ሌሎች ከተሞች ላይ በነበርኩበትም ጊዜ አይቼዋለሁና ይህንን በማድረግ ደግሞ ማህበረሰቡ አይናችን ጆሮአችን ሆኖ ከኛ ጋራ መስራት ነው። እንዲህ እየተደረገ እየተስተካከለ እየተሻሻለ የሚሄድ ይሆናል።
ሌላው ከዚህ ከስራ አጥነት ጋር ተያይዞ በተለይ ከተማ ውስጥ እንግዲህ በርካታ ወጣቶች አሉ። የስራ እድል ለማግኘትም በማህበር ለመደራጀትም በጥቃቅንና አነስተኛ ማአት የስራ አማራጮች ሲገለጹ ቆይተዋል። ወጣቶች ግን የስራ እድል ያልተፈጠረላቸው አብዛኞቹ ከሚያነሷቸው ነገሮች አንዱ ያለው መስፈርት ምንም ያላውስ አይደለም፣ ገብተን ስራ እንድናገኝ የሚገፋፋም አይደለም፣ በተለያዩ መልኩ እንገለላለን የሚሉ አሉና ሁሉንም ስራ አጦች ለይቶ ስራ እንዲያገኙ ከማድረግ አንጻር ምናልባት ልክ እንደ ቀደመው ዘርፍ በዚህ ላይ ምን የታሰበ ነገር አለ?
እንግዲህ የስራ እድል ሲፈጠር ስራ አጦችን በየቀበሌው፣ በየቀጠናው፣ አሁን ብሎክ በምንለው በየወረዳው የሚለየው እዛው ያለ አካል ነው። ከማህበረሰቡ ጋር ሆኖ ስራ እድል እያለው ስራ እንደሌለው ሰው ሲመዘገብ ወይም መመዝገብ ሲገባው ሲታለፍ በደንብ አድርጎ ይህንን መታገል ማጋለጥ ያስፈልጋል ማለት ነው። እኩል መስፈርቱ ለሁሉም እንዲያገለግል ማለት ነው። ሁሉም አካባቢ እቅድ አለው፣ ኮታ አለው። ለ2013 280 ሺህ ያህል የስራ እድል ለመፍጠር አቅደናል። ከዚህ ውስጥ ወደ 240 ሺህ ያህል የሚሆነው ቋሚ የስራ እድል የሚፈጠርበት ነው። 40 ሺህ አካባቢ ወይም እዛ አካባቢ የሚሆነው ደግሞ ጊዜያዊ የስራ እድል የሚፈጠርበት ነው። ከዚህ ውስጥ ከ280 ሺህ ያህሉ ውስጥ 50 እጁ ሴቶች ናቸው። ለሴቶች የሚፈጠር የስራ እድል ነው። ሌሎች ደግሞ በመስሪያ ቤቱ ውስጥ የስራ እድል ፈጠራ መስሪያ ቤት ያወጣው ስራ ያስፈልገዋል፣ ስራ አጥ ነው፣ ስራ እድል ያስፈልገዋል ተብሎ የሚለይበት መስፈርቶች አሉ። እሱም በየቦታው ማህበረሰባችን እንዲያውቀው እናደርጋለን፣ በግልጽነት እንዲያውቀው፣ በዛ መሰረት እንዲመዘገብ። ይሄ ለሁለት ነገር ይጠቅማል። አንደኛ መስራት እየቻለም የስራ እድል የለም ብሎ እንዳይቀመጥ በተገኘው እድል እንዲጠቀም። ሁለተኛ ቅድሚያ መሰጠት ያለበት ለማን ነው የሚለው ላይ በግልጽ መስፈርቱን ተከትሎ እንዲሰራ። ብዙ ስራ የሚፈልግ አካል ይኖራል። ደግሞ ቅድሚያ ልንሰጠው የሚገባው በዛው ስራ ፈላጊ ውስጥ ቅድሚያ የሚሰጠው ይኖራል እና ይህን መስፈርት ግልጽ በሆነ ሁኔታ ወደ ታች ተወርዶ እየተተገበረ የሚመጣ ነው። እዚህ ላይ የማህበረሰብ ተሳትፎ ያስፈልገናል። ሁሉን መረጃ ጥርተን እድሉ ግብአቱ ወደ የወረዳው ነው የሚወርደው። በዚህ ውስጥ ያሉትን ውጣ ውረዶችና አሰራር ብልሽቶችን ማህበረሰቡ እዛው ስላለ፣ ለማን ስራ እንደተፈጠረ ስለሚያውቅ፣ አብሮ ስለሚኖር፣ ማን ስራ እድል ቀድሞ ማግኘት እንደነበረበት ስለሚያውቅ፣ በምናደርጋቸው ውይይቶች፣ በምንፈጥራቸው የጥቆማና ከህብረተሰቡ ጋራ የመረጃ መንገድ ተጠቅሞ መረጃዎችን ካቀበለን በጣም ማጥፋት እንችላለን ባንል እንኳን እዚህ ውስጥ ያለውን ችግሮች ማቅለል እንችላለን ማለት ነው።
ሌላኛው ቅሬታ ከሚነሳባቸው ዘርፎች አንዱ የትራንስፖርቱ እንትን ነው። ማለት ብዙ ቢደከም ብዙ ቢለፋም ብዙ ጊዜ እርካታ ያልመጣበት ተብሎ የሚወሰድ ዘርፍ ማለት ነው። አንዳንዶቹ እንደው ምን እያሉ ይጠቁማሉ፣ እንደው ዝም ብሎ ተሽከርካሪዎችን በመጨመር ብቻ አይደለም የአዲስ አበባ ከተማ የትራንስፖርት ችግር የሚቀረፈው፣ በጥናት ተለይቶ ዘላቂ መፍትሄ ሊበጅለት ይገባል የሚል ሀሳብ አለ እና ከዚህ አንጻር በእርግጥ ገና ያው አስተዳደሩ አሁን ካቢኔውን አደራጅቶ ገና የተወሰነ ጊዜ ቢሆነውም ግን ያው አደገኛ ችግር ስለሆነ ቅድሚያ ይሰጠዋልም ተብሎ ስለሚገመት በሱስ ምን የታሰበ ነገር አለ?
ትራንስፖርትን በተመለከተ እውነት ነው፣ አንድ ትልቅ ማነቆና ማህበረሰብ እየተንገላታበት ያለ ነው። አንዳንዱ በተለይ አሁን የኮሮና ቫይረስ ሕግን ከመተግበር ጋራ ተያይዞ ያለው መጨናነቅ በእርግጥ የሚያስተኛ ጉዳይ አይደለም። ቶሎ መፍታት ያለብን ጉዳይ እንደሆነ አይተን አንድ 400 ባሶች ቶሎ እንዲገዙ እንዲሁም 125 በተለያየ ብልሽት የቆሙ አሉና እነሱንም ጠግነን ወደ ስራ ማስገባት እንድንችል የማድረግ ከግለሰቦችም ጋራ ከድርጅቶች ጋራ ከፋብሪካዎች ጋራ እነኚህ service ያላቸው አጋርነት ፈጥረን እንደው ቀን ቀን እንኳን ለትራንስፖርት አገልግሎት ለከተማው ቢሰጡን ብለን ያሳለፍናቸው ውሳኔዎች አሉ። እሱን ባለቤት አድርገንለት ስራው ተጀምሯል። ነገር ግን በዚህ ብቻ አይፈታም። አጠቃላይ የትራንስፖርት ፍላጎት አዲስ አበባ ውስጥ አሁን ካለው ሕዝብ ብዛት አንጻር ተጠንቷል። አሁን ወደ 1000 አካባቢ አውቶቡሶች አሉ። ተጨማሪ 3000 እንደሚያስፈልግ ተጠንቶ ለዚህም በጀት ተመድቦ 2013 አንዱ ትኩረት አድርገንበት ለመፍታት ጥረት የምናደርገው ተጨማሪ አውቶቡሶችን የማቅረብ ነው። ወደ 3000 አውቶቡሶች ናቸው የታዘዙት። ሁሉም ተጠናቀው እንግዲህ በአንድ ዓመት ላይቀርቡ ይችላሉ። እስከ ዓመቱ መጨረሻ ለማቅረብ ነው ግን እቅድ የያዝነው። እሱ ስኬታማ እንዲሆን ግዢውን ገዝተው ከሚያቀርቡ አካላት ጋራ ብዙ ተቀራርበን መስራትና ግፊት ማድረግ፣ ቁጥጥር ማድረግ ትኩረት አድርገን የምንሰራው ስራ ነው የሚሆነው። ይህም ሆኖ ይሄ ብቻ አይፈታውም። ተጨማሪ መንገድ ግንባታ፣ ተጨማሪ ትራንስፖርት ማቅረብ እነኚህ ያቀድናቸው ናቸው። ነገር ግን ጥናትም ያስፈልገዋል። ከአዲስ አበባ ዩኒቨርሲቲ ጋር ተያይዘን ተነጋግረናል። ለእነሱ ስራውን ሰጥተናል። የአዲስ አበባ ትራንስፖርት management ምን መሆን መቻል አለበት፣ እንዴት manage እናድርገው የሚለውን በባለሙያዎች እንዲጠናልን። ዝም ብለን እንዲሁ አንዳንድ እዛም እዚህም እንደው ቢሆን የምንለው ነገር አለ፣ ዝም ብለን በጥቅሉ ለማንሳት ያክል። ነገር ግን በደንብ በባለሙያ መጠናት አለበት። Parking ኦች አሁን መውጫዎቻችን ላይ parking ኦች ቢኖሩ፣ በየመንገዱ ላይ parking ቢከለከል፣ የሚሰሩ ህንፃዎች parking ማቅረብ ከመሬቱ ስፋት እና ይዘት አንጻር ምን ያህል parking መስራት እንዳለበት ግዴታ ብናደርግ፣ እንግዲህ ረዥም ጊዜ የሚወስዱ ናቸው እነኚህ። ሌሎችም ደግሞ የስምሪት ስርዓታችን ቢስተካከል።
መንገድም ግን የለም የሚባለው ጥናቱ የሚያሳይ።
መንገድ already ቅድም ወደ 1000 ፕሮጀክቶች ብዬ ያልኩት ውስጥ ብዙ ፕሮጀክት ስለያዝን ነው። ትራንስፖርት ተጨማሪ ማቅረብና መንገድ አጽድቀን already ጨረታውን ወጥቶ ወደ ስራ እየተገባበት ያለ ስለሆነ ነው። እሱም ሆኖ ብቻውን አይፈታውም ነው። ትራንስፖርትና መንገድ አንድ ላይ ሁለቱ ተገናኝተው ብቻ ሊፈቱት አይችሉም። ትራንስፖርትን የምናስተዳድርበት ስርዓት መዘመን መቻል አለበት። ትራንስፖርት የስምሪት ስርዓታችን ምን መሆን አለበት የሚል በሙያ መታገዝ አለበት፣ በቴክኖሎጂ መታገዝ አለበት። ይህንን የአዲስ አበባ ዩኒቨርሲቲ እንዲያጠናልን ተስማምተናል።
ሌላው ከኑሮ ውድነት ጋር የሚነሱ ነገሮች ናቸው። አሁን እዚህ ከተማ ውስጥ እየጎሉ የሚመጡት ብዙ ጊዜ የዋጋ ንረት፣ አቅርቦት፣ እነዚህ ፍላጎት ጋር ማመጣጠን ህብረተሰቡ አብዛኛው ሰው በዝቅተኛ የኑሮ ደረጃ የሚኖር ነው ተብሎ ስለሚገመት እሱን ያማከለ የኑሮ ውድነቱን የተረጋጋ ለማድረግ ምናልባት የተያዘ ነገር ካለ እሱን ቢገልጹልኝ።
አዎ፣ የኑሮ ውድነት የእያንዳንዱን ማህበረሰብ በተለይ ዝቅተኛ ገቢ ያለውን ማህበረሰባችንን በጣም የሚጎዳ ነው። ስለዚህ ትኩረት ማዕከላችን ነው። እሱ የትኩረት ማዕከላችን ነው በምንልበት ሰዓት እንዴት አድርገን እናሻሽለው፣ ምን እንስራ የሚለውን ማየት እና እሱን ለመተግበር ነው ማለት ነው። ስለዚህ አንዱ ግብይት ስርዓቱን ማስተካከል፣ መሰረታዊ ፍጆታዎችን ደግሞ መጨመር ነው። በአይነታቸውም በብዛታቸውም በይዘታቸውም መጨመር ያስፈልጋል ማለት ነው። ግብይት ስርዓትን በተመለከተ ህገወጥነቶች አሉ። ሰው ሰራሽ የኑሮ ውድነትን በምንም አይነት ማስተካከል ይኖርብናል ማለት ነው።
እነኚህና ተመሳሳይ ከዚህ ጋር ተያይዘው የሚሰሩትን የገበያ ግብርናንም ማስፋፋት፣ ግብአቶች በዚህ በቅርብ ማግኘት የምንችላቸውም መስራት ይቻላል። በጣም ትናንሽ ነገር ይመስላል፣ ግን ትልቅ ነገር ነው። ሌሎችን ሀገሮች በምናይበት ሰዓት አቅርቦትን ደግሞ በተለያየ መንገድ መጨመር የሚገባንን በመጨመር አቅርቦትን በተለየ ሁኔታ ከተማ ላይ የሚያስወድዱ አካላት እድል እንዳያገኙ በማድረግ ይህንን የኑሮ ውድነት በተቻለ መጠን መቀነስ የምንችልበትን አግባብ ለመተግበር አስፈላጊውን ትኩረት ሁሉ አድርገን ነው የምንሰራው።
እነዚህ ነገሮች ሁሉ ተግባራዊ የሚደረጉት ህብረተሰቡ በሰላም ወጥቶ በሰላም ሲገባ ነው እና በአንዳንድ አካባቢዎች ላይ ጥሩ የጸጥታ ሁኔታ ሲኖር የተወሰኑ ጥቂት የሚባሉ አካባቢዎች ደግሞ በቡድን የተደራጅቶ ጥቃት የማድረስ እንደዚህ የሆነ ውንብድና እንዲህ እንዲህ አይነት ነገሮች ይስተዋላሉ። የጸጥታ ችግር ጋር በተያያዘ ማለት ነው። ምናልባት የትኩረት አቅጣጫው ከሆነ አስተዳደሩ እዚህ ላይ የተወሰነ ነገር ቢሉ።
ምንም ጥያቄ የለው። እነኚህ ቅድም ያልናቸው ስራዎች ሁሉ ሊሰሩ የሚችሉትና ተግባራዊ ሊደረጉ የሚችሉት ሰላም ሲኖረን ነው። ህዝቡ ደህንነቱ ሲረጋገጥ ነው። መንግስት ደግሞ ይህንን የማረጋገጥ ግዴታ ግንባር ቀደም ግዴታ ያለበት፣ የህዝቡም ተባባሪነትና አጋዥነት በዚህ ውስጥ ደግሞ ይፈለጋል። አንድ ላይ ሆኖ የከተማችንን ሰላም ማስጠበቅ እንችላለን። ያን ያህል በጣም ከባድ የሆነ ነገር የለም። ተስማምተንና ተባብረን ተረዳርተን በጋራ ከሰራን ማለት ነው። አንዱ አሁን ባለፈው ህብረተሰቡን በስፋት ለማሳተፍ አስበን የሰላም ምክር ቤትን አቋቁመናል። በዛ ውስጥ ህብረተሰቡ ይሳተፋል፣ ሀሳቡን ይሰጣል፣ የሰላም ስጋቶች ምን እንደሆኑ ይለያል፣ የራሱ ያደርገዋል ማለት ነው። እንደ ባለቤት አብሮ ይሰራል። በመንግስት በኩል ደግሞ አዲስ አበባ አስተዳደር የጸጥታ ምክር ቤት አልነበራትም። የጸጥታ ኃላፊዎች ሁሉ በአንድ ላይ ሆነው የጸጥታችንን ሁኔታ የምንገመግምበት፣ አቅጣጫ የምንሰጥበት፣ ማንሰራ አልሰራ እያልን ተገቢውን ትኩረት ሰጥተን የምናይበት ምክር ቤት አቋቁመናል ማለት ነው። ወደ ማቋቋም ደረጃ መጥተን ህገ ደንቡ ላይ ተወያይተን ህገ ደንቡን በከተማው ምክር ቤትና ካቢኔ ከጸደቀ በኋላ ወደ ተግባር የምንገባበት ነው የሚሆነው። ስለዚህ በጊዜያዊነትም ቢሆን የጸጥታ ምክር ቤት እንዲቋቋም አድርገናል። ጸጥታ ተቋሙንም ጠጋ ብሎ ችግሩም መረዳት ስለሚጠይቅ፣ መደገፍ ስለሚጠይቅ፣ መውቀስ ብቻ መፍትሄ አያመጣም። ግብአት የጎደላቸው ምንድን ነው? ምን እናድርግላቸው? እንዴት እንደግፋቸው? የሚለውንም ቁጭ ብለን ማዳመጥ የምንችልበት አሰራር ያለው ስለሆነ የጸጥታ ምክር ቤቱ እስከ ቡድን እስከ ታች ድረስ እስከ ብሎክ ድረስ የሚወርድ community policing ወይም የማህበረሰብ ፖሊስ ተሳትፎንም የሚያጎለብት በራሱ በኩል አሰራር ያለው ስለሆነ እሱንም ይዘን እንሰራለን። ከተማ ውስጥ ያለ ውንብድና፣ ንጥቂያ፣ ዝርፊያ እዛም እዚህም በተለያየ መንገድ ተደብቆ ሰዎችን መጉዳት፣ መግደል፣ ትንንሽ የሆኑ ነገሮች በከተማችን ላይ በሚኖሩበት ጊዜ ቶሎ ብሎ ወደ ረብሻ ለረብሻ የተዘጋጀ ኃይል ያለ ይመስል መግባት በፍጹም ይሄ የሚመጥነን አይደለም። ትልቅ ከተማ ናት። Capital city ያችን ናት። የአፍሪካ መዲና ናት። ጸጥታዋ የተረጋገጠ ህብረተሰቡም ነዋሪውም የኢትዮጵያን ዋና ከተማ እንደመሆኗ ደግሞ ሁሉም አዲስ አበባ ከተማችን ናት የሚል አካል ከውስጥም ከውጪም የጸጥታ ምክንያት ጸጥታን ለማደፍረስ ምክንያት የሚሆኑ ነገሮችን ባለማድረግም በመቆጣጠርም አብሮን ሊቆም ይገባል። እንደዛ በጋራ ሆነን ከሰራን ጸጥታችን የተረጋገጠ ሰላማችን ዘላቂ ሊሆን ይችላል።
አሁን ዘመኑ የሚጠይቀው ያንቺ የኔ የእሱ ያንተ የሚል ነገር ሳይሆን በጋራ ሁሉም አንድ ላይ ሆኖ ለብልጽግና የሚሰራበት ጊዜ እንደመሆኑ መጠን በዙሪያ ያሉ ከተሞች አሉ። የኦሮሚያ ክልል የሚያስተዳድራቸው ከተሞች አሉ፣ አዲስ አበባ ዙሪያ ማለት ነው። እነዚህ አካባቢዎች ከከተማው ሕዝብ ጋር በተለያየ መልኩ የተቆራኙ ናቸው፣ ላይነጣጠሉ ማለት ነው እና ይሄንን ሕዝብ አብሮነቱን አጠናክሮ በልማትም በእድገት ጎዳና እንዲጓዝ ከማድረግ አንጻር ምናልባት የተያዘ አቅጣጫ ካለ እሱን ቢያነሱልኝ የመጨረሻ እናደርገዋለን።
እንግዲህ ልማት የጋራ አጀንዳ ነው። ካልተባበርን፣ ካልተደማመጥን፣ አብሮነታችን ካልተጠናከረ፣ ሁሉም የሚችለውን ጥረት ካላደረገ፣ አንዱ ሌላውን ለመረዳት የቅርብ ካልሆነ፣ ለዚህ ደግሞ ውስጡ ዝግጁ ካልሆነ ልማት ሊመጣ አይችልም።
ቢመጣ እንኳን በቀላሉ ይፈርሳል። ስለዚህ አብሮነት፣ በጋራ ለልማት መቆም፣ መረዳዳት፣ አንዱ ሌላውን መረዳት፣ መጠጋት፣ ከሩቅ ሆኖ መፈረጅ አይደለም። ህብረተሰቡ እርስ በርሱ ያለውን ትስስር አዲስ እየነገር ነው የነበረውን ነው የነበረውን ማጠናከር፣ ትስስሩ እንዲበታተን እንዲላላ የሚያደርጉትን ለምንድን ነው የሚያደርጉት ብሎ መለየት፣ በማስተዋል ጉዳዮችን ረጋ ብሎ ሰከን ብሎ ማየት፣ ቶሎ ብሎ በስሜታዊነት ማንም በዘረጋለት አጀንዳ ውስጥ ዘሎ ያለመግባት፣ እሱን ያለማራገብ፣ ምን ምንድን ነው ምን ምን አይደለም ብሎ ማመዛዘንን ያንን አስተዋይነቱን በቦታ ላይ አምጥቶ መቀጠል መቻል አለበት። እንደዛ ሲሆን የሰላም የመጀመሪያው የልማት የመጀመሪያው መሰረት ተተከለ ማለት ነው። ከዛ ቀላል እኮ ነው፣ መስራት ነው። ሌሎችም ሰርተው ነው የተቀየሩት። ሌላ እዛም እዚህም የሚስበን አጀንዳ እየበዛ ነው እንጂ በእነኚህ በ2 ዓመቶች ያህል ውስጥ እንኳን ይህንን ብቻ ነበር እንደ መስራት የነበረብን አይደለም እኮ፣ አጀንዳዎች በዝተዋል። ሰዎች ተረጋግተው እንዳይኖሩ ይፈናቀላሉ። ሰዎች በተለያየ ምክንያት አንዱ ሌላው ላይ እንዲነሳ እየተደረገ ኢትዮጵያውያን ባህሪያቸውና እሴታቸው ባልሆነ ሁኔታ አንዱ ሌላው እንዲጠራጠርና አብሮ እንዳይቆም አብሮ እንዳይሰራ አንዱ የሌላው ጠላት ይመስል ብዙ ስብከቶች ብዙ ነገሮች ይነገራሉ። ለዚህም ደግሞ የተለያዩ በተለይ ወጣቱን የማደራጀት ስራዎች ይሰራሉ። ይሄ ፈጽሞ የማህበረሰባችን አጀንዳም አይደለም፣ የወጣቱም አጀንዳ አይደለም፣ አይጠቅመውም። ምን አገኘን እስኪ በዚህ በ2 ዓመት ውስጥ በተለያየ መንገድ መሳሰባችን፣ የተለያየ ግጭቶች እንዲፈጠሩ መደረጋቸው፣ ሰዎች እና ማህበረሰባችን እርስ በርሳቸው እንዲጎዳዱ አጀንዳ መዘርጋቱና በዛ ውስጥ ሰዎች ህይወት ማጣታቸው፣ ንብረት ማጣታቸው ጎደለብን እንጂ ምን ጨመረልን? ወገን እኮ ነው ያጣነው ካጠገባችን። ለስንት ዓመት የለፋንበትን ንብረታችንን ሌላው ቢቀር እንደ አንድ ሆቴል ቢኖር በደከመኝ ሰዓት ወይም በፈለኩ ሰዓት ገብቼ ሻይ ልጠጣበት፣ ውሃ ላገኝበት፣ ላርፍበት የሚገባ ተቋም የነበረ ነው። ምን አገኘን? ማን የተጠቀመው? የፖለቲካ አጀንዳ አድርገው የሚተነትኑ እሱን የሚያወሩ በዛ የተነሳ እንድንታረቅ እንድንቀራረብና ያለፈው ይብቃ ብለን ወደ ይቅርታ እንድንመጣ ሳይሆን ያንን ቁርሾ እያነሳን ተመልሰን እንድንጣላና ይሄ ነው የጎዳ፣ ይሄ ነው ተመልሶ ተነስቶ የጨፈጨፈ፣ ማን ስለሆንክ ነው፣ እንትን ስለሆንክ ነው፣ እንትን ስለሆነ የመደበ፣ እንደዚህ አይነት ነገሮችን በፍጹም ማህበረሰባችን ማስተናገድ የለበትም። ይሄንን ካላስተናገደ ግጭቱም የለም፣ በር ያጣል፣ ማ ላይ ይፈጽመዋል፣ ቤቱ ጋር ይገባል በሩን ከዘጋንበት። ስለዚህ ይህንን በር በመዝጋት አብሮነታችንን አጠናክረን ብዝሃነታችንን ባከበረ አንድነታችንን አጠናክረን እጅ ለእጅ ተያይዘን ወደ ብልጽግና መጓዝ አለብን። በእርግጥ እንበለጽጋለን። ምንም ሌሎችም ስለሰሩ ነው የበለጸጉት። የሽግግር ወቅት በመሆኑ ምክንያት አንዳንድ ነገሮችን በትክክል ባለመረዳትና አመራሩን ባለመጥራቱ ምክንያት የከፈልናቸው ዋጋዎች አሉ። እነሱ አይቀጥሉም። ማህበረሰባችንም ትላንት በነበረበት ቦታ ላይ አይደለም። በየጊዜው ነገሮች ግልጽ እየሆኑ እያወቃቸው እየተረዳቸው ደጋፊ ባለመሆን አንድም ደግሞ አይቻልም ብሎ በመቃወምም እየተገለጠ ነው። ይሄ ትልቅ ተስፋ ይሰጠናል፣ ጉልበት ይሆነናል። እውነት ነው፣ ተስፋችን በጣም ብሩህ ነው። ነገር ግን ደግሞ ተግዳሮቶችም አሉብን፣ የማናልፋቸው ግን አይደሉም።
ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ምክትል ከንቲባ፣ እጅግ አድርጌ አመሰግናለሁ። ቀሪው ጊዜ ወይም አዲስ ዓመት ጥሩ የታሰቡ ስራዎች ሁሉ ሰምረው ዳግም ደግሞ በውጤት እንድንገናኝ እመኛለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።